تزال سناء تروي حديثا مريقا وضياء.
ነቢዩላህ ዩኑስ ዓለይሂ ሰላም ችግር ሲደርስባቸው በተውሂድ ነው ያንን ችግር ሊገላገሉት የቻሉት። ቃለ አላሁ ስብሓነሁ ወተዓላ፦ أعوذ بالله من الشيطان الرجيم. وظنون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين. فاستجبنا له ونجيناه من الغم وكذلك ننجي المؤمنين. አለህ አላህ። وظنون إذ ذهب مغاضبا فظن የዘኑንን ታሪክ አውሳላቸው ያ ሙሐመድ አላቸው ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ። የዛ የዓሳውን ባልተቤት ታሪክ አላቸው። إذ ذهب مغاضبا ተቆጥቶ የወጣ ዕለታ ህዝቦቹ አረመኑ በአላህ ተቀበሉ ብሎ ቢሏቸው በፍጹም አንቀበልም ሲሉ ከሙሽሪኮች ጋር መኖር ቢቀርብኝ ይሻላል ብለው አላህ ሳይፈቅድላቸው በራሳቸው ጊዜ ሂጅራ ወጡ። የዚያኔ إذ ذهب مغاضبا አስቆጥቶ ተቆጥቶ የወጣ ዕለታ የደረሰበትን ችግር አለ። أن لن نقدر عليه እነሱ እነዛ ሲያስቆጡት እኔን መማፀንና እኔን መላ ፍጠርልኝ ብሎ ማለት ሲገባው ለኔ ብሎ ተቆጣና ቸኩሎ ወጣ። እኛ ደግሞ የምንችል ነበርንና ችግር አደረስንበት። እማንችል መስሎ ነው እንዴ? እንችላለን ብቃታችንን ለማሳየት አለ። فنادى في الظلمات أن لا إله إلا أنت سبحانك። የዚያኔ እኛ በብቃታችን ጨበጠና ያዝ ስናደርገው ጊዜ ጥሪ ያደረገ አለ። በባህር ላይ የሄዱ እያለ ባህሪቷ ስትናወጥ ኦ ችግር አለ እንግዲህ ማዕበል መጣ፣ ባህሩ እንትኑ ምንድነው መርከቡ ሊገለበጥ ነው፣ ምን ይዋጠን ብሎ ሲባል የዚያን ጊዜ የለመዱት ነበር። አምላኩን ያመጸ ሰው ጋልቧት ከሆነ ትናወጣለችና እዚህ ውስጥ አምላኩን ያመጸ አንድ ጥፋተኛ አለ ማለት ነው አሉ። በጌታው ያመጸ በጌታው በአምላክ ሊሆን ይችላል፣ በአስተዳዳሪው በአሰሪው ሊሆን ይችላል። ብቻ አንድ ጥፋተኛ አለ ብለዋል። እሺ እንዴት እናድርግ ሲባል እጣ እንጣልና እናውጣዋል። እጣ ሲጣል በዩኑስ ላይ ደረሰ። አሁንም ሲጣል ነብዩላህ ዩኑስ ላይ፣ ሶስተኛ ሲጣል ነብዩላህ ዩኑስ ላይ። ኧረ ይሄ የምናውቀው ሰው እኮ ደግ ሰው ነው፣ ሳሌህ የሆነ ሰው ነው፣ እንዴት ብሎ እሱ ጥፋተኛ ይሆናል ብለን እንጣለው ብለው ሁለቴ ሶስቴ ሲጥሉ ሶስቱም በራሱ ላይ ሲደርስበት እንግዳውሳ ምንም ማድረግ አንችልም፣ የሁሉ ሰው ከሚጠፋና ከሚሰምጥ አንተን መወርወራችን ነው ምን ይመስልሃል ብለዋል። እሳቸውም ያውቁ ነበር ያጠፉትን ጥፋት፣ ያላ በሉኝ በእዳዬ ነው ብለው እሱን ይዘው ውሃ ውስጥ ባህር ውስጥ የዚያኔ አላሁ Subhanahu Wa Ta'ala ያለው ይሆናልና አሳይቱ መታ ምን አደረገችው? አሰነባሪቱ መታ ዋጠችው። አጂብ ነው። አላሁ Subhanahu Wa Ta'ala ፊ ዙሉማት አለ፣ በድቅድቅ ጨለማዎች ውስጥ ሆኖ የተማጸነኝ ጊዜ አለ። በል ድቅድቅ ጨለማዎቹ ምንድናቸው ከተባለ አንደኛ የአሰነባሪዋ ሆድ፣ ሁለተኛ ስምጡ ባህር ጨለማው፣ ሶስተኛ ሌሊት ላይ ነበር ይባላል። በእነዚህ በሌሊት በሶስቱ ድቅድቅ ጨለማዎች ላይ አምላኩን ተማጸነ። فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين አለ። ጌታዬ ምንም እንኳን ድቅድቅ ጨለማ ስር ብሆንም ቅሉ እኔ አጥፍቻለሁ አክፍቻለሁኝና አንተ ካልደረስክልኝ ደግሞ سبحانك إني كنت من الظالمين አጥፍቻለሁ አክፍቻለሁ ድረስልኝ ብሎ አላቸውም። طيب شوفوا أن لا إله إلا أنت በእውነት ሊገዙት የሚገባ አምላክ ማንም ምንም የለም ካንተ ውጭ። طيب እንግዳውስ እንደዚያ ከሆነ በዚህ ችግሬ ላይ ዒባዳ ላንተ ብቻ ነውና የሚገባው፣ አሁን በደረሰብኝ ችግር ዱዓ ላደርግ የሚገባው ዱዓ ዒባዳ ነውና አንተን ብቻ ነው ልትደርስልኝ የምትችለው አንተ ብቻ ነህና ብሎ አጥፍቻለሁ አክፍቻለሁ ብሎ ተማጸነ። የዚያኔ አላሁ Subhanahu Wa Ta'ala ፈስተጀብና ለህ አለ።
ወዲያው ፋ ፈውሪያ ትባላለች። ፈስተጀብና አለ፣ ችግሩ ደረሰበት፣ ዱዓ አደረገ፣ ወዲያው ነው ምላሽ ሰጠነው አለ። ልብ በሉ፣ እስተጀብና አለ አይደል? ፈስተጀብና አለ። አጂብ ነው ያ። ጠይብ፣ ከዚያ ወነጀይናሁ ሚነል ገም፣ ካለበትም መከራና ችግር ሐሳብ ጭንቀት ገላገልነው። ወከዛሊከ ኑንጂል ሙእሚኒን፣ እንደዚህ ነው ሙእሚኖችን የምንገላግላቸው። ሙእሚን እንሁን። አላሁ ስብሓነሁ ወተዓላ ነቢዩላህ ዩኑስን ዓለይሂ ሰላም ከደረሰባቸው ችግር የገላገላቸው አላህ ኢነሁ ዐላ ኩል ሸይን ቀዲር፣ እኛንም ከደረሰብን ችግር ይገላግለናል። እኽዋኒ፣ ነቢዩላህ ዩኑስ ዓለይሂ ሰላም የት እንደታሰሩ አውቃችኋል አይደለ? አሳ ነባሪ ሆድ ውስጥ፣ ባህር ውስጥ፣ ድቅድቅ ጨለማ ውስጥ፣ በእነዚህ በሶስት አደገኛ በሆኑ ቦታዎች ላይ ነው የታሰሩት። እኔና እናንተ ግን የታሰርነው እንደዚህ በከፋ ዓለም ላይ ነው። ላላላላ አይደለም፣ እጅግ በጣም ይለያያል። እዛ ውስጥ እዛ እስር ቤት ሆነው ይፈታኛል ብለው እርግጠኛ ሆነው የተማጸኑት ነቢዩላህ ዩኑስ ዓለይሂ ሰላም። እኔና እናንተ ዓለማዊ እስር ቤት ሆነን አላህ የማይፈታንና የማይፈታልን ይመስላችኋል? አበደን። ኢነሁ ዐላ ኩል ሸይን ቀዲር ወከዛሊከ ኑንጂል ሙእሚኒን፣ እንደዚህ ነው ሙእሚኖችን የምንረዳቸውና ካለባቸው ችግር የምንገላግላቸው ብሏል። መላው ምንድነው? ሙእሚን መሆንና ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን ማለት ብቻ ነው መላው። ስለዚህ ተውሂድ ለሙእሚኖች ከችግራቸው መገላገያ ዋናው መድኃኒት ተውሂድ ነው። የተውሂድ ሰዎች አላህ ያድርገንና። ቃለ ኢብኑል ቀይም ረሒመሁላህ ፈማ ዱፊዐ ሸዳኢዱ ዱንያ ቢሚስሊ ተውሂድ፣ ምድር ላይ ያለን ችግር በተውሂድ እንደ ተውሂድ ሊገላግለን የሚችል ምንም የለም። ወሊዛሊከ ካነ ዱዓኡ ኩረብ ቢተውሂድ፣ ችግር በሚደርስብን ጊዜ በተውሂድ ዱዓ እንድናደርግ ታዘናል። ወዳዕወቱ ዘኒን፣ የዘኑንን ዳዕዋን በምናይበት ጊዜ ስለ ተውሂድ ነበር። አለቲ ማ ደዓ ቢሃ መክሩቡን ኢላ ፈረጀ አላሁ ኩረበሁ ቢተውሂድ። ነቢዩላህ ዩኑስ ያደረጓትን ዱዓ የትኛውም አካል ችግር ደርሶበት ከልቡ ያደረገ ጊዜ አላሁ ስብሓነሁ ወተዓላ ካለበት ችግር፣ እኽዋን፣ የደረሰብን ችግር ለኔ ነው ክብደቱ፣ ለአላሁ ስብሓነሁ ወተዓላ ክብደት የለውም። ምናልባት እናንተ ተስፋ የቆረጣችሁበት በሽታ አሟችሁ ሊሆን ይችላል። የዘመኑን በሽታ ለምሳሌ እንውሰድ። መድኃኒት የለውም ነው አይደለም የሚባለው? አዎ መድኃኒት የለውም። መድኃኒት የማይኖረው በዓለማዊ ዶክተሮች ነው። አማ ዐንደ አላህ ዐዘ ወጀል ሁሉ ነገር መድኃኒት አለው። ማ አንዘለ አላሁ ዳአን ኢላ አንዘለ መዐሁ ደዋአ ዓሊመሁ መን ዓሊመሁ ወጀሂለሁ መን ጀሂለህ አሉ ነቢዩ ሰለዋቱ ረቢ ወሰላሙ። ከሰማይ በሽታ ወርዶ መድኃኒት ተያይዞ ያልወረደለት በሽታ የለም አሉ ነቢዩ። ይዋሻሉ? አይዋሹም። እንግዳውሳ የዋሸው ማን ነው? ዶክተሮቹ ናቸው። መድኃኒት የለም ያሉ። ላ አለው መድኃኒት። ኢነማ ዓሊመሁ መን ዓሊመሁ ወጀሂለህ መን ጀሂለህ። ያወቀው ያውቀዋል፣ የሳተው ይሰተዋል። አላሁ ስብሓነሁ ወተዓላ ለዛ መድኃኒት ለዛ በሽታ መድኃኒት ሊያመጣለት የፈለገ ጊዜ ዶክተሮቹ እንዲያውቁና እንዲመራመሩ ያደርጋቸዋል። ያላሻው ጊዜ ደግሞ መድኃኒቱ አጠገብህ ላይ ኖሮም ሳለ እንዳታውቁ ያደርጋል። ኢነሁ ዐላ ኩል ሸይን ቀዲር። ስለዚህ ተስፋ የሚቆረጥበት የሚባል ነገር የለም። አላህ አይችለውም የሚባል ነገር የለም። እኔና እናንተ ቢከብደንም ያ ችግር አላሁ ዐዘ ወጀል ዘንዳ ሁሉ ነገር እኩል ነው። እኽዋኒ ታውቃላችሁ፣ አላሁ ስብሓነሁ ወተዓላ ዘንዳ ጉንፋንም HIV ም እኩል ናቸው። በስ አሁን በጣም ከባድ በሽታ የሚባለው የደም ካንሰር የሚባለው ነው አይደለ? የደም ካንሰር ይከብዳል ይባላል። አላህ ይጠብቀንና አላሁ ዐዘ ወጀል ዘንዳ ራስ ምታትም የደም ካንሰርም እኩል ናቸው። በስ ኢነሁ ዐላ ኩል ሸይን ቀዲር። ሲሻው HIV የያዘውን ሰው ላድን ብሎ ካለ ያድናል። ለምን አዳንክ ብሎ የሚለው የለም። ጉንፋን የያዘውን ሰው ልግደል ብሎ ካለ ይገላል። ለምን ገደልከው ብሎ የሚለው የለም። ታዲያ ስንት ሰዎች በሽታውን ተሸክሞ እየዞሩ እያለ ስንቶቹ በጉንፋን ሞቱ አይደል? በሰላም በተኛበት ጠዋት ላይ አስክሬን ሆኖ ይገኛል። ያኛው ግን በሽታውን ተሸክሞ እየዞረ ነው፣ ወይም አልጋ ላይ እየማቀቀ ነው። ለምን ከተባለ አላሁ ስብሓነሁ ወተዓላ አይጠናውም። ምንድነው ማለት የፈለኩት ኢኽዋኒ? እሱ የሚጠናው ነገር ስላሌለ እኔ ይሄ በሽታ መፍትሄ የሚገኝለት አይደለም፣ የኔ ችግር ልገላገለው የምችለው አይደለም ብለን ችግራችንን እቅፍ አድርገን ቁጭ ማለትና ተስፋ መቁረጥ የለብንም። ኢነመል መቅሱድ ኢነመል መደረግ ያለበት ምንድነው? ዱዓ ማድረግ አለብን። ዱዓ ስናደርግ ደግሞ ምን አይነት ዱዓ እናድርግ? ነብዩላህ ዩኑስ ዓለይሂ ሰላም በጣም ተስፋ በሚያስቆርጥ ዓለም ላይ ሆነው ያደረጓትን ዱዓ እናድርግ። الذي نجى يونسا إنه على كل شيء قدير أن ينجينا። ዩኑስን የገላገለ አላህ ከችግራቸው እኛንም ሊገላግለን ይችላል። የሚጠናው ነገር በፍጹም የለም። ኢነማ ዱዓ ማድረግ ብቻ ነው የሚጠበቅብን። ምን አሉ? فلا يلقي في الكرب العظام إلا الشرك ولا ينجي منها إلا التوحيد فهو مفزع الخليقة وملجأها وحصنها وغياثها። ተውሒድ በሽታ ውስጥ አደጋ ውስጥ የሚያስገባ ነገር ቢኖር ሽርክ ነው። ከዚያ አደጋ ሊገላግለን የሚችል ነገር ቢኖር ተውሒድ ነው። ስለዚህ ተውሒድ ብሎ ማለት የሙእሚኖችም የካፊሮችም መሸሻ፣ ወደ አላሁ ስብሓነሁ ወተዓላ መመለሻ ዋነኛውና ሁነኛው መድኃኒት እሱ ብቻ ነው። አላሁ ስብሓነሁ ወተዓላ በተውሒድ የምንድን፣ ወደ አላህ ተመልሰን አላህን ተማጽነን ምላሽ የምናገኝ ሰዎች ያደርገን። እኛ ችግሩ ቢጠናንም አላህ እንደማይጠናው እርግጠኞች ሆነን እንማጸነው። ኢነሁ ዐላ ኩሊ ሸይን ቀዲር።
بلال بلال ቱብ፣ بلال بلال ቱብ፣ بلال بلال ቱብ፣ بلال بلال ቱብ፣ ኡማውን ያገለግላል። بلال بلال ቱብ፣ بلال بلال ቱብ።